ቢስሚላህ ራህማን ራሂም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን፣ በዛሬው ዕለት በአዲስ አበባ የዒዳል ፈጥርን ሶላት ለመስገድ በሄዱ ምእመናን ላይ በተከሰተ ችግር ምክንያት ሶላታቸውን መስገድ ሳይችሉ መቅረታቸው የሚታወቅ ነው።
ቢስሚላህ ራህማን ራሂም።
ይህንን በተመለከተ ሃሩን ሚዲያ ጉዳዩ ከተከሰተበት ጊዜ ጀምሮ ለማጣራት ከፍተኛ ጥረት ሲያደርግ ነበረ። የአይን እማኞችን ሲያነጋግር፣ የቪዲዮ ማስረጃዎችን ሲያሰባስብ ቆይቷል። ይህንን ጉዳይ የመንግስት አካላቶች እንዲሁም ደግሞ መላ ሙስሊም ማህበረሰብም ሆነ ሌላውም ማወቅ ስላለበት እነሆ ተጨባጭ የሆነውን መረጃ ይዘን መጥተናል። ይህ ቪዲዮ እጅግ ወሳኝና አስፈላጊ፣ ሁሉም ሙስሊም ማህበረሰብ ሌላውን ማወቅ ያለበት ስለሆነ share እያደረጋችሁ እንድታስተላልፉት በአክብሮት እንጠይቃለን። ዛሬ በእውነቱ የተሰራው ስራ እጅግ የሚያስገርም፣ በሚሊዮኖች በሚታደሙበት የኢድ ሶላት በሚሰግዱበት ቦታ ላይ የፌዴራል የደንብ ልብስ የለበሰ በምስሉ ላይ የምትመለከቱት ግለሰብ ባስነሳው ችግር ምክንያት በዛሬው ዕለት እጅግ በሚያሳዝን መልኩ የዒዱ ሶላት ሙሉ በሙሉ እንዲረበሽ ሆኗል። ይህንን በተመለከተ የቪዲዮ መረጃዎችን ይዘናል። ከዚህ በተጨማሪ ደግሞ በቦታው ላይ የነበሩ የአይን እማኞችን አነጋግረናል። እነዚህ ሁሉ መረጃዎች ወሳኝ በመሆናቸው share እንድታደርጓቸው፣ እንድታስተላልፏቸው እንጠይቃለን። ዛሬ ሙሉ በሙሉ ለተፈጠረው ችግርና ግርግር ኃላፊነት የሚወስደው በምስሉ ላይ የምትመለከቱት ግለሰብ ነው። ሁኔታው የተከሰተው እንዴት ነው የሚለውን በቦታው የነበሩ የአይን እማኝ ጋራ ቆይታ አድርገናል። ምንድን ነው ዛሬ በትክክል የደረሰው ነገር የሚለውን ቀጥሎ እንድትከታተሉት በአክብሮት እንጋብዛለን። ይህ መረጃ እጅግ ወሳኝና አስፈላጊ በመሆኑ የሚመለከታቸው አካላት ሁሉ ሊያደምጡት ይገባል። ተከታተሉ። መልካም ቆይታ። ዛሬ ይህ ነገር የተከሰተው እናንተ በነበራችሁበት አካባቢ እንደሆነ መረጃ ደርሶኝ ነው እና ምንድን ነው በቦታው ላይ የሆነው? እስኪ የነበረውን ነገር ግለጭልን።
እሺ፣ እኛ ያው ለኢድ ሰላት ዛሬ በጠዋት የወጣ ነው። ምክንያቱም የአዲስ አበባ ከተማ ሕዝብ በጣም በብዛት ስለወጣ ቀደም ብለን ለመድረስ ፈልገን ቀረብ ብለን የተቀመጥነው አጋጣሚ ማለት ነው። ወደ እንደሚባለው የቀይ ሽብር ሙዚየም እንደዚህ የሚባል ነገር አለ በግራ በኩል እና እዛው ጋር አንጥፈን ተቀምጠናል። እኛ ልክ ከተቀመጥንበት የተወሰነ ሜትር ርቀት ላይ የፌዴራል ልብስ የለበሰ ጠቆር ያለ ሰው ጥቁር ክላሽ የያዘ ያው እንደ ማንኛውም ፌዴራል ቆሟል ሊጠብቅ ማለት ነው። አጋጣሚ እኛ ያው ፎቶ እያነሳን ህዝቡም እየጠበቀ ነው ለሰላት ኢቃም እስኪባል ድረስ ቁጭ ብለናል እኛ አንጥፈን እና ዞር ብለን እንደዚሁ ያው አጠገባችን ስለሆነ እናየዋለን። የሆነች ቀለሟ ብርማ ቀለም silver ቀለም የሆነች ጣሳ የምትመስል ስሊት ጣሳ የምትመስል ነገር ከወደ ኋላው በእጁ ይዞ እኔ ወይ ኮዳ ውሃ የሚጠጣ አይነት ነገር ነው የመሰለኝ። ጭንቅላቷን እንደ መክፈት ነገር አድርጎ መሬት ላይ ፈጠፈጣት። መሬት ላይ ስትፈጠፈጥ ይችን ነገር በጉልበት ነው ወደ መሬት የመታት። መሬት ላይ ስትወድቅ እጅግ በጣም ጮኸች፣ ልክ ባሉን እንደተነዳ። ወዲያው መጨስ ጀመረች። መጨስ ስትጀምር ደግሞ በእግሩ ወደኛ ፊቷን አዞራት። ከዛ ጭሱ ወደኛ በጣም እንትን አለ፣ ተዳረሰ። ያው ማሳል ማልቀስ፣ ሁሉም ተነስቶ ጫማውን ትቶ ልጁን ትቶ ሩጫ ጀመርን ማለት ነው በዛ ሰዓት። ነገር ግን ወዲያው ደግሞ ተረጋጋንና ወደኋላ ተመለስን። ስንመለስ ወንዶቹ ቆሞ ምንድን ነው ምንድን ነው እያሉ ከኛ መሀል ያው ፎቶግራፍ ያነሳውም ሰው ነበረ። አሁን እኛ እንትን የምንለው recall የምናደርገው የምናስታውሰው መልክና ፎቶ ላይ ያለው ሰውዬ ምስል አንድ አይነት ነው።
እኛም የደረሰን ቪዲዮ ነበርና ልኬልሽ አይተሸዋል። እሱ ሰው ነው ይሄንን ያስነሳው ማለት ነው።
እራሱ ነው፣ እራሱ ነው። እኛም ጋር ያለው ፎቶ እና አንተ የላከልኝ ምስል አንድ አይነት ነው። ራሱ ሰውዬው ይሄ ነው የያዘው ጥቁር ክላሽ ነው። እኔ ፖሊሶቹም ጋር ሄጄ እንዲህ እንዲህ አይነት ሰው ነው፣ ባካችሁ ቃል የምትፈልጉ ከሆነ አነጋግሩኝ ብዬ ነግሬያለሁኝ። ምክንያቱም እውነት ስትናገር የሚያስፈራም ወይም የሚያሳፍር ነገር ስለሌለው ማለት ነው።
ከዛ በኋላ እንግዲህ ሌላም ሴት ነበረች የሚልም መረጃ የደረሰናለና
አዎ፣ የኛ ቤተሰብ ወይም ጓደኞች የሆኑ ወንዶች ከኛ ራቅ ብለው እየሰገዱ በነበሩበት ምናልባት ከኛ ጥቂት ሜትር ወደፊት ርቀዋል፣ ቀድመውናል ማለት ነው። እዛም ጋር ሌላ ጭስ ይታይ ነበረ። እነሱን ደግሞ እዛ አካባቢ የነበሩትን ስንጠይቃቸው ሴት ናት እዚህ ጋር ደግሞ የጣለችው። አጋጣሚ ይገርመሃል፣ እሷም ጋር የነበሩት እሷ የተናገረችው ወድቆ አምልጦኝ ነው ወድቆብኝ ነው። እሱም ቢሆን ሁለት ሴቶች ለእሱ ምስክር ቆመዋል። የወንድ አማይማ የጠመጠሙ አባያቸውንም በትክክል ያለበሱ ሴቶች አይ አምልጦት ነው እኛ አይተናል እንመሰክራለን፣ አምልጦት ነው አምልጦት ነው። እሷም እነሱም ቃላቸው አንድ አይነት መሆኑ ደግሞ እኛ ይሄ ነገር ምን በምክር የተሰራ ነው ብለን ለመጠራጠር ምንም ማለት ይሄ የሚሆነውን ነገር እንደማያውቅ እንደ አንድ ተራ ሰው ማገናዘብ እንችላለን መቼም። ሆኖም የተደረገው ነገር የተመካክረው ሁለቱ የጣሉት ነው የሚመስለው። ጭሱ እየበረታ ሲመጣ እኛ ወደኋላ አፈገፈግን። ከየቦታው ጭሶች እየበዙ ወጣቱ ደግሞ እንትኑን ቦምብ ምንድን ነው አስለቃሽ ጭሱን ወርውሯል ብሎ ያሰበው አካል ላይ ድንጋይ መወርወር ጀመረ እንጂ ጠብ ያነሳም ወጣት የለም። ኡማውም ተረጋግቶ ቁጭ ብሎ ሰላቱን እየጠበቀ ነው። የተፈጠረው ነገር ግልጽና ግልጽ ይሄ ነው በቃ።
መልካም፣ እጅግ አድርጌ አመሰግናለሁ ለሰጠሽ መረጃ። የምትጨምሪው ነገር ካለ ምናልባት ከዚሁ ጋር በተያያዘ?
እንግዲህ ያው እኛ መቼም ይሄ ሰውዬ የመንግስት ዩኒፎርም ለብሷል፣ አገር ወክሏል። እኛን መጠበቅ ሲገባው እንዲህ አይነት ድርጊት እኛ ላይ መፈጸም አይገባውም እና ለህግ ራሱ መንግስት ራሱን መፈተሽ አለበት ነው የምንለው የመጀመሪያው ነገር። ሁለተኛ ደግሞ እንደዚህ አይነት ህግ ለማስከበር የቆመ አካል አገርን ሲያሸብር መንግስት ተጠያቂ እንዲያደርግልን እንፈልጋለን።
መልካም፣ ጀዛኪላ ኸይር፣ እጅግ አድርገን እናመሰግናለን።
እሺ፣ ሰላም አለይኩም።
መርሐባ። ሰላም ወረህመቱላሂ ወበረካቱህ። ክቡራንና ክቡራን ተመልካቾቻችን፣ እንግዲህ የዛሬ የተነሳው በምስሉ ላይ ያያችሁት ፖሊስ ይህ በመጀመሪያ የወረወረው ነገር መነሻ ሆኗል ማለት ነው። ከዚሁ ጋር በተያያዘ በሰዓቱ ቪዲዮ የቀረጹትም እህቶች ነበሩ። እርሱ ላይ ደግሞ የሚናገሩትን መልእክት አድምጡ።
ክብር እንትን ብሎ ሌሎቹን
ይህ እንግዲህ በሰዓቱ የተቀረጸ ነው። ከዚህ በተጨማሪም ክስተቱ ከተከሰተ በኋላ ወዲያውኑ በቦታው የነበረ የኢትዮ ቲዩብ በቀጥታ እያስተላለፈ ነበር። በአካባቢው ላይ የነበሩ የአይን እማኝ የሆኑ እህቶችን ወዲያውኑ ድርጊቱ እንደተፈጸመ አነጋግሯቸው ነበረ። ቀደም ሲል በቦታው ላይ የነበረችው እህታችን ጋራ ከእሷ ጋራ ተመሳሳይ የሆነ ነገር ነው የተናገሩት። እንደዚሁ ዩኒፎርም የለበሰ ሰው በተመሳሳይ መልኩ ይሄው በምስሉ ላይ ያሳየነው ግለሰብ አውጥቶ እንደወረወረና መነሻ የሆነው ነገር የሱ የወረወረው ጭስ በሚጠየቅበት ጊዜ አንባርቆብኝ ነው ብሏል። ሌላም ሴት እንደዚሁ ጥላለች። በዚህ የተነሳ ነው ግርግሩ የተፈጠረው። ወዲያውኑ ይህ ክስተት እንደተከሰተ በቀጥታ ስርጭት ሲያስተላልፍ የነበረው ቦታው ላይ ኢትዮ ቲዩብ ካስተላለፈው ቪዲዮ ላይም ተመሳሳይ የሆነ የቃል ምስክርነት እናገኛለን። እንከታተለው።
እንደተከሰተ እሺ፣ ጮክ በይ። ሲቪል ለባሽ አይተሸዋል። Military አላረገም። Military አላረገም። Military ያረገ ልብስ አይደለም፣ ዩኒፎርም ለብሷል። የወታደር እሺ፣ ልክ ነው። ምንድን ነው ያየሽው? እስኪ ንገሪኝ። ምን ጉዳት የደረሰብሽ ነገር አለ?
ስደብልኝ በአላህ።
ሰላት አልሰገድሽም?
እንግዲህ ክቡራን ተመልካቾቻችን ቀደም ሲል እንደተከታተላችሁት ይህ እንግዲህ በምስሉ ላይ ያያችሁት ግለሰብ የፌዴራል ፖሊስ ልብስ የለበሰ ግለሰብ በእንደዚህ ያለ መልኩ ይህንን ነገር በመጀመሪያ የጀመረው ምንም አይነት ነገር ባልተከሰተበት ሁኔታ ላይ ይህ ግለሰብ በወረወረው ነገር ምክንያት የተነሳ ነው። ከዚያ በኋላ ኮዳ የምትመስለውን ነገር የአስለቃሽ ጭሱን ከከፍቶ መሬት ላይ ከወረወረው በኋላ በቦታው ላይ የነበሩት ሴቶችና ሕፃናት የነበሩበት ቦታ ላይ ነው። ከዚያ በኋላ ነው እንግዲህ ወንዶች መጥተው እሱን ይዘው ለፌዴራል ፖሊሶች ለማስረከብ ሞክረዋል። በዚህ መሃል ፖሊሶች ከእሱ ጋር ግብግብ ይዘው ስለነበረ አስለቃሽ ጭስ በተኑ። በዚህ የተነሳ ለነሱ የተፈጠረው ግርግር ይህንን ይመስላል ማለት ነው። ይህንን ተከትሎ ነው እንግዲህ በዛሬው ዕለት በአዲስ አበባ ሊካሄድ የነበረው የዒድ ሶላት በእንደዚህ ያለ መልኩ ድባቡን የቀየረው። አሁን እዚህ ጋር ለመንግስት አካላቶች የምናሳስበው ነገር ቢኖር ይህ ግለሰብ በአስቸኳይ ምርመራ እንዲደረግበት፣ ማን ተልእኮ ሰጥቶት ይህንን ተግባር እንደፈጸመ በትክክል ለማህበረሰቡ አጣርቶ የመንግስት አካላት ለዚህ ነገር ምላሽ መስጠት ይኖርበታል ማለት ነው። ይህ ነገር በጣም ትክክል ያልሆነ ተግባር ነው። ግለሰቡ ማን ነው? ምን ተልእኮ ይዞ ይህንን ሊፈጽም ቻለ? የሚለውን የማጣራት ትልቁ ኃላፊነት በዋነኛነት የፌዴራል ፖሊስ ነው ማለት ነው። የአይን እማኞችም ቀደም ሲል ያነጋገርናቸውም ጭምር እንደገለጹልን ለፖሊስ የነበረውን ነገር የአይን እማኝ ሆነው ለመስጠት ስልክ ቁጥራቸውን ጭምር እንደሰጡ ገልጸዋል። በቦታው ላይ የነበሩ የአይን እማኞች ምንድን ነው የተከሰተው የሚለውን ነገር ፖሊስ አጣርቶ መርምሮ ይሄ ግለሰብ እንዲሁም ደግሞ አብራው የነበሩት ሴቶች ጭምር ከማን ነው ተልእኮ የወሰዱት የሚለውን ነገር በትክክል ማጣራትና ለሕግ ማቅረብ ይኖርበታል ማለት ነው። በሌላ በኩል እንግዲህ ለዒድ ሶላት የሚወጡ ሰዎች በየቦታው የተለያዩ ድርጊቶችን ሊፈጽሙ ይችላሉ በሚል ሲደረጉ የነበሩ የተለያዩ ቅስቀሳዎችም ነበሩ። እነሱንም እንዳስፈላጊነታቸው ለማድረስ እንሞክራለን። እንዲህ ያሉ ቅስቀሳዎችም ሲደረጉ የነበረበት ሂደት ስላለ ጉዳዩ በትክክል ይህን በተለይ በዋነኛነት ይህ የፌዴራል ዩኒፎርም ፖሊስ የለበሰ የአባል ከሆነ ይህንን ምን ተልእኮ ተሸክሞ እንደመጣ ወይም ደግሞ ዩኒፎርም ለብሶ ለሌላ ተልእኮ የተሰማራም ከሆነ ይህንን በትክክል የማጣራት ኃላፊነቱ የመንግስት ኃላፊነት ነው ማለት ነው። ከዚያ በኋላ የተከሰቱ ክስተቶችን በመያዝ ልክ ሁከቱን ያስነሳው ሙስሊሙ ማህበረሰብ እንደሆነ አድርጎ ለመሳል እየተሞከረ ያለው ሂደት በፍጹም ትክክል ያልሆነ ተግባር ነው። በትክክል እኛ ጉዳዩን ከአይን እማኞች በተለያየ መረጃ ያጣራነው ጉዳይ ይህንን ይመስላል ማለት ነው። መረጃውን ለሌሎችም ጭምር በማስተላለፍ ሁሉም የሚጠበቅበትን ኃላፊነት መወጣት አለበት። እንግዲህ በቪዲዮም ጭምር የተረጋገጠ ነገር ነው። ግለሰቡ እንግዲህ ሲጠይቅ ባርቆብኝ ነው ያለው። ስለዚህ ከሕግ ፊት አቅርቦ ጉዳዩን መንግስት በትክክል ማጣራትና ይህ ግለሰብ ምን አስቦ ነው ይህንን ነገር ያደረገው የሚለው ነገር በትክክል ተጣርቶ ትክክለኛው ነገር ለማህበረሰቡ መቅረብ አለበት ማለት ነው። ግለሰቡም ተይዟል። በአግባቡ ተመርምሮ ትክክለኛ የተፈጠረው ነገር ማን ነው የሚለውን ነገር፣ ግለሰቡስ ማን አዞት ነው ይህንን ተግባር የፈጸመው፣ በዚህ ቦታ ላይ የነበሩ ሴቶችስ ምንድን ናቸው የሚለውን ጭምር በትክክል አጣርቶ የመንግስት አካል እንግዲህ ከኢድ እስከ ኢድ በሚል ከሀገር ማዶ ያሉ ዲያስፖራዎች ጭምር የተጠሩበት በጣም በርካታ ማህበረሰብ የተጠራበት ነው። በአሁኑ ጊዜ ሀገራችን ያለችበት ሁኔታ ይታወቃል። በዚህ ሁኔታ ላይ ሴቶች፣ ህጻናት ባሉበት አካባቢ ላይ በእንዲህ ያለ መልኩ ይሄ የፌዴራል ፖሊስ ምንም አይነት ችግር በሌለበት ሁኔታ ላይ ይህንን ማድረግ ያስፈልጋል። እንግዲህ ጥቆማዎች እየደረሱን እንዳለው እዛ አካባቢም እንግዲህ የመንግስትም ካሜራዎች ሊኖሩ ይችላሉ። ተጨማሪ ምስሎችንም ጭምር በመፈለግ የመንግስት አካላቶች ጉዳዩ በትክክል የተፈጸመውን ይህ ግለሰብ ነው በእንደዚህ ያለ መልኩ የፈጠረው። ሴቶችም ነበሩ አብረውት፣ በጆሮውም ሹክ ያለችው ነገር እንዳለም ጭምር በዚሁ በደንብ ምስሉን ያዙት እያሉ በሚነጋገሩት ላይ እንደዚሁ ይሰማል።
ሌሎቹን አቅርቢ በደንብ። ይኸው እሷን ክብር እንትን ብሎ ሌሎቹን።
እንግዲህ በአጭሩ ያለው ነገር ይህንን ነው የሚመስለው። ዛሬ እንግዲህ ይህንን ተከትሎ በተለይም ደግሞ በሴቶቹ ላይ ይህንን ተግባር መፈጸሙ ያበሳጫቸው ምላሽ ለመስጠት የተንቀሳቀሱበት ነው ያለው። እሱን ይዘው ለፖሊሶችም ጭምር አስረክበዋል። ይህ በምስሉ ላይ የምትመለከቱት ግለሰብ ዛሬ በአዲስ አበባ የተፈጠረውን ግርግር በዋነኛነት ረብሻውን በመፍጠር እንቅስቃሴ ያደረገው ይህ ግለሰብ ነው። መንግስት በትክክል ያለውን ነገር አጣርቶ ለህዝብ ይፋ እንዲያደርግ እንጠይቃለን። እንግዲህ ይህንን መረጃ ስናጣራ ቆይተን ያለው እውነታ ይህንን ይመስላል። ይህ ፕሮግራም ስለተከታተላችሁ እጅግ አድርገን እናመሰግናለን። የነበረው እውነታ ይህንን ይመስላል። እንግዲህ ዒዱ በእንደዚህ ያለ መልኩ ማለፉ በእውነቱ በጣም የሚያሳዝን ነው። መልካም ዒድ እንዲሆንላችሁ እንመኛለን። እንግዲህ የነበረው ነገር ባጭሩ ይህንን ይመስላል። ዛሬ በነበረው ሁኔታ ላይ በሚያሳዝን መልኩ በጣም በርካታ ልጆች ከወላጆቻቸው ተጠፋፍተዋል። የነበረው ግርግር አሳዛኝ ነው። ለማንኛውም ይህንን በተመለከተ የሀሩን ሚዲያ ወላጆችና ልጆችን የማገናኘት ስራ እየሰራ ይገኛል። መረጃዎች ያሏችሁ በ inbox መላክ ትችላላችሁ። የልጆቹን ፎቶ እንዲሁም ደግሞ ስማቸውን፣ ስልካቸውን እያደረጋችሁ ልጆች ያገኛችሁ የልጆቹን ስም ከነ ፎቶቸው እያደረጋችሁ የጠፉባችሁም እንደዚሁ በ inbox ላኩልን፣ ያለው ነገር እናደርሳለን። ዛሬ ግን በትክክል የሆነውን ነገር መንግስት በትክክል አጣርቶ ትክክለኛውን መረጃ የፖሊስ ያወጣው መግለጫ እያየን ነበረ፣ እንደዚህ የወደመ ንብረት አለ የሚል ነገር ነው ሲቀርብ የነበረው። ነገር ግን መነሻው ነገር ምንድን ነው የሚለው በትክክል ተጣርቶ እውነተኛው ነገር ለህዝብ መቅረብ አለበት። ምን ተልዕኮ የያዘ አካል ነው ይህንን ያደረገው የሚለው በተለይ ይህ በምስሉ ላይ ያሳየን የፌዴራል ፖሊስ ልብስ የለበሰው ግለሰብ ተይዞ ምርመራ መደረግ አለበት እንላለን። እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ። ተጨማሪ መረጃዎችን ያሏችሁም እንደዚሁ ትልኩልን እንችላላችሁ። መረጃዎችን ላደረሳችሁን እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።